አላህን አመስግንበት። በምን? ሀጅ በመሄድ። ስንት አቅም ያላቸው ሰዎች ዱባይ ወይም ሌላ መዝናኛ ቦታ፣ አውሮፓ ሀገራት ያ ሁሉ ገንዘብ ወጥቶ ሰው ይሽከረከራል። ሀጅ ሲባል ፍሬን ይይዛል። በዛ ይላል ገንዘቡ በዛ ይላል። ወይም ደግሞ እንደ ሀጅና እንደ ዑምራ ድህነትና ወንጀልን ሚፍቅ የለም አሉ ረሱል ሰለላሁ ዐለይሂ ወሰለም። የአላህ ባሪያ መሆን፣ የእሱ ባሪያ ሆኖ መልካም ቦታ ላይ መገኘት፣ ሁልኬ መልካም ስራ። ወላሂ መልካም የሰራ ሰው አይወድቅም፣ ስኬታማ ነው የምትሆነው። የመልካም ሰው ባለቤት ላ የቂዑ አይወድቅም። ወይን ፈኢን ወቅዐ ወጀደ ሙተኪአን፣ ቢወድቁ እንኳን መደገፊያ ያገኛል። ሁልጊዜ በህይወታችን ህይወታችን balance እንዲሆን፣ ስኬታማ እንዲሆን አመስጋኝ ባሪያ መሆን አለብን፣ ታጋሽ መሆን አለብን። ሀያታችን ደግሞ እቺ ናት። ወደድንም ጠላንም በዱንያ ስንኖር ኢማ ሀዘን ወኢማ ደስታ አይደል? ሀዘንና ደስታ። ሐጅ ዑምራ ባደረግ ቁጥር አላህ ርዝቅንም ይጨምረዋል፣ ልብህን ያጠረዋል። የአላህን ደጋግ ባሮች ትመለከታለህ። ሀዘን ላይ፣ ሙሲባ ላይ፣ ችግር ላይ ታጋሽ ያልሆነ ኒዕማ ሲመጣ አያመሰግንም። ኒዕማ ሲመጣ አላህን ያላመሰገነ በላ፣ ሙሲባ፣ ችግር ሲመጣበት ምን አይሆንም? አይታገስም። ዱንያ እኮ ሙሉ ነገሯ የተስተካከለ አይደለም። የተስተካከለ ሀያት ያለው ጀነት ብቻ ነው። አላህ የጀነት ያርገን። ጭንቀት የሌለው፣ ጦርነት የሌለው ሰላም ሰላማዊ ሀገር ወላሂ ጀነት ብቻ ነው። ዱንያስ ውጣ ውረድ አላት። ዛሬ ደስታ፣ ነገ ሀዘን። ሀጃውን ከጨረሰ በኋላ ጥያቄ ጠየቀችው። ጎረቤቶች ዕቃ ውሰውን ያን ያወሱን ዕቃ መልሱልን ቢሉን ልንከለክላቸው ይገባል? እንዴት ነው ምንከለክለው? ያመስግነን ነው እንጂ መመለስ ያለብን። በል እንግዲህ በልጅህም ሶብር አድርግ፣ ከአላህ ተሳሰብ። አላህ አውሶን ነበረ ወሰደው እንጂ ዱባይ ስባል ያ ሁሉ ገንዘብ አውጥተህ ለመዝናናት ቤተሰብ አንድ 15 ቀን ትምህርት ዝግ ነው እዛ እስቲ ልሂድ፣ ኧረ እኔ አታዝናና አላልኩም። ነገር ግን እስቲ ዑምራ ደግሞ ወፍቃቸዋል። ዑምራን የመሰለ የአላህን ቤት እንዲመለከቱ፣ የአላህ ቤት ፍቅር፣ የካዕባን ፍቅር ውስጣቸው እንዲገባ ሶብር። አዩብ ዓለይሂ ሰላም ለ18 ዓመት በበሽታ ሲሰቃዩ አላህ ስብሓነሁ ወተዓላ አላማረሩም፣ አላህን አላማረሩም። ትዳር ስኬታማ እንዲሆን ምን ይፈልጋል? ሶብር ይፈልጋል። ሶብር የሌለው ትዳር ስኬታማ ነው። በሁሉም ሰዓት አላህን ማመስገን ነው። አልሐምዱሊላህ ከነቢዩ አንደበት አይጠፋም። አልሐምዱሊላህ አላ ኩሊ ሃል ይላሉ። ስራም መጣ ምንም መጣ ሁሌ ማንን ያመሰግናሉ? አላህን ያመሰግናሉ። የአላህ መልእክተኛ ረሱል ዓለይሂ ሰላቱ ወሰላም ወላሂ ልናመሰግንም ግድ ይላል። ይጠብቀን። ወደ ተዘጋጀው ርዕስ ከመግባቴ በፊት ትንሽ በወቅታዊ ጉዳይ ላይ አንድ ሁለት ልበል። ሰሞኑም ሀገራዊ ምክክር የሚል ጉዳይ ተይዟል። ይህ ሀገራዊ ምክክር ለሀገር ብልጽግና፣ ሀገር ሰላም እንድትሆን መመካከር፣ መነጋገር እጅጉን አስፈላጊ ነው። ኢስላም በምክክር ያምናል። وشاورهم في الأمر፣ ረሱሉን ዓለይሂ ሰላቱ ወሰላም በነገሩ ላይ አማክራቸው ብሎ ሰሃቦችን እንዲያማክሩ አላህ አዟቸዋል። ነገር ግን በሀገራችን ላይ ሀገርን ለመጠበቅ የሚደረገው ሀገራዊ ምክክር ሙስሊሙን ያላማከለ ከሆነ፣ ከሙስሊሙ ቁጥር ጋር ያልሄደ ከሆነ፣ ሙስሊሙ ከግማሽ የሀገሪቷ ከግማሽ በላይ ህዝብ ሙስሊም መሆኑ ግልጽ ሆኖ ሳለ ሁልጊዜም በ percent ከ30 ቤት አይወጡም። ሁሌም አሳንሶ መመልከት፣ አሳንሶ መናገር ባህሪያቸው ነው ከጥንት ጀምሮ። ነገር ግን ሳር ቅጠሉ ይመሰክራል። የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ጭቃም ይሁን ግንብ ቤት እስልምና ማንኳኳበት ቤት የለም፣ ይዳረሳል። የአላህ ብርሃን ይዳረሳል። ግን ይህ ሀገራዊ ምክክር ላይ በሙስሊሙ ቁጥር ያላማከለ ከሆነ፣ ሙስሊሙን በግንዛቤ ውስጥ ያልከተተ ከሆነ ስኬታማ አይሆንም። ሁሌም ውድቀት ነው። እዚች ሀገር ላይ ብዙ ጊዜ ሙስሊሙ እንደ ዶዘር ነው። ዶዘር ታውቃላችሁ? ልክ ቁፋሮ ይቆፍራል መንገድ ሲሰራ ኮረኮንቹ ላይ ችግሮችን በአጠቃላይ የሚጋፈጠው ዶዘር የሚባለው መኪና ነው አይደል? ከዛስ አስፋልት ከሆነ ካማረ በኋላ ዶዘር ይሄድበታል። ጥግን ያዝ ነው አይደል? ልክ ሙስሊሙ እንደዚህ ነው። የበይ ተመልካች፣ ግብሩ ምኑ ከሱ ይሰበሰባል፣ ሁሉን ነገሩ ከሱ ይወሰዳል። ውጤት ላይ ግን ባዶ። ለምን? ይሄ አያስኬድም፣ አያስኬድም በምንም መልኩ። ስለዚህ ሊታሰብበት ይገባል። እኛም እንደ ሙስሊም ሁላችንም ኃላፊነት አለብን። ጉዳዩን በንቃት ልንከታተል በአንድነት ሆነን ፌዴራል መጅሊስ በሚያወጣውም እያወጣ ያለውም ጉዳዮች አሉ፣ መግለጫዎች አሉ። ያንን በመከታተል እኛም ልንከታተል ይገባል ነው፣ ኃላፊነት አለብን። አንድ ሌላኛው ሁልጊዜ ሙስሊሙ አናሳ በሆነበት አካባቢ ላይ ይበደላል፣ ይታገታል፣ ይታሰራል። የባርነት ወቅት አሁንም አለ። ኢስላም ባርነትን ሊገላግል ነው የመጣው። ሰዎችን ከባርነት ነፃ ለማውጣት የመጣ ዲን ነው። ከሰው ባርነት ወደ አላህ ባርነት የመጣ ዲን ነው። ነገር ግን ዛሬ የሰው ልጅ ይሸጣል፣ ይለወጣል። በጎጃም በጎንደር አካባቢ ይሄ ነው እየታያል። ይሸጣል፣ ይለወጣል። በቃ ይሄን ያህል ሚሊዮን ብር ካላመጣ ሬሳውን ነው የምንልክል ይላል። ይኸው በዚሁ ትናንትና ዕለት የመስጊድ ኢማምን አውጥቶ መግደል ማለት ምን ማለት ነው? ወዴት እየሄድን ነው? ይሄ ከእንስሳ በታች እኮ ነው። የመስጊድ ኢማም ምንድን ነው እስቲ ያጠፋው? አላህን ተገዙ፣ ለጎረቤታችሁ መልካም ዋሉ፣ እናት አባታችሁን አክብሩ፣ አትስረቁ፣ አደራን ጠብቁ። ከዚህ ውጭ የሚለው አለ የመስጊድ ኢማም? የሃይማኖት አባት ሁሌ ያስተምረው ይሄ ነው። ነገር ግን አውጥቶ በጥይት መደብደብ፣ አሰቃቂ ሁኔታ መግደል ማለት ምን ማለት ነው? መንግስት ይገባል። ሙስሊሙ አናሳ በሆነበት ቦታ ላይ ጥበቃ ሊደረግለት ይገባል። በራሱ በሀገሩ ሰው የሚበላ ከሆነ ይሄ አውሬነት ነው፣ አውሬነት። ስለዚህ በሁሉም ነገር ላይ እንደ ሙስሊም ልንከታተል ይገባል። ሀገራዊ ምክክር ላይ የሚወጡ አዋጆችን ዛሬ እኛ በስነ ስርዓት ካልተናገርን ካልተከታተልን ነገ ነገሮቹ ጸድቀው ምን ብለው ከመጡ በኋላ ኦ ማለት አዋጣም። ዛሬ ነው አሁን። አሁንም የአፄው ርዝራዦች አሉ በየቦታ ሂጃብ የሚከለክል፣ ሂጃብ ለብሳ ስራ አሰራም፣ ትምህርት ቤት ላይ እንደፈለገ እንደዚህ ለብሶ መግባት አይቻልም፣ መስገድ አችልም። ይህ በሙላ ህገ ወጥ ነው። ሂጃቡን ያዘዘን አላህ ነው። ሰላቱን ያዘዘን አላህ ነው። መልካም እንድንሆን ያዘዘን አላህ ነው። እሱም ብቻ በብቸኝነት እንድንገዛ ያዘዘን አላህ ነው። የአላህን ትእዛዝ ነው የምንሰማው። የትኛውም ፓርላማ ይሰባሰብ ምን ቢል ላ በኢስላም ተቀባይነት የለውም። ይሄኛውን ጉዳይ ሁላችንም በትኩረት እንያዝ። ሙስተዒድ ነን ኢንሻአላህ። ደግሞም አይሳካም፣ በምንም መልኩ አይሳካም። ወደ ተዘጋጀውበት ርዕስ ስመጣ በህይወታችን ስኬታማ እንድንሆን የሚል ርዕስ ነው ዛሬ። ናም በህይወት አጋጣሚያችን በህይወታችን ስኬታማ እንድንሆን ምን ይጠበቅብናል ከተባለ የመጀመሪያው ሰማይ ምድሩን የፈጠረን አላህ፣ ሁሉን ነገር ያስገኘን አላህ፣ የሁሉን ነገር ኻሊቅ ፈጣሪ፣ universe ኡን ያስገኘ፣ የሰው ልጆች እንኳን የሰው ልጅ አይደለም ትንኝ ይፈጠርበታል ተብሎ ከማይታሰብ ነገር የፈጠረን አላህ እሱን በብቸኝነት ተገዝቶ በሱ አምኖ መልካም ነገር ላይ መገኘት ነው ለህይወት ስኬታማ መሆን የመጀመሪያው። አላህ ቁርአን ላይ ሲነግረን ምን አለ? من عمل صالحا من ذكر أو أنثى፣ መልካም ስራን የሰራ ሴትም ሆነ ወንድ፣ وهو مؤمن፣ መስፈርቷ ናት። وهو مؤمن፣ እሱን አምኖት በአላህ አምኖ የአላህ ባሪያ ሆኖ መልካም ስራን የሰራ فلنحيينه حياة طيبة፣ መልካም ህይወትን እናኖረዋለን። በህይወቱ ስኬታማ እንዲሆን እናደርገዋለን። حياة طيبة ምንድን ነው? የግድ ሀብታም መሆን ነው እንዴ? لا፣ حياة طيبة ትንሽም ሀብት ኖሮ የተብቃቃ የተረጋጋ ደስተኛ ህይወትን እናኖረዋለን። ልቡ ላይ የደስታን ህይወት እንጥልበታለን፣ መረጋጋትን እናስቀምጥለታለን እያለ ነው አላህ። فلنحيينه حياة طيبة መልካም ህይወትን እናኖረዋለን።
ولنجزينهم أجرهم بأحسن ما كانوا يعملون፣ ምንዳቸውንም ከሰሩት የበለጠ አሳምረን እንመነዳቸዋለን አለ አላህ። መልካም ስራን የሰራ ምን ሆኖ? አማኝ ሆኖ። በእምነት ልትደራደር አይገባም። በየትኛውም አካባቢውን አላህን ይዘህ መልካም ቦታ ላይ ተገኝ። ዛሬ በግልጽ አይደል እንዴ? በግልጽ በቃ አደባባይ ላይ ኢየሱስ ይወድሃል መጥቶ አንተን ቲፎዞ ይሰበስብና እያስጮህ ምን ሆነ? ኢየሱስ ይወድሃል። አዎ አንተማ ይወደኛል ብለው አይወድህም እንዴ? ወላሂ ይወደናል፣ ይወደናል። አዎ ለምን? ሙስሊም ነዋ ኢየሱስ፣ የአላህ ባሪያ ነዋ፣ የአላህ መልእክተኛ ነዋ። ነብይነቱን እኮ እንመሰክራለን። አዎ ይወደናል። አንድ ቀን ታክሲ ላይ ሆኜ መጣና ኢየሱስ ይወድሃል አለኝ። አዎ ይወደኛል፣ አንተን ይጠላሃል አልኩት አለኝ። አዎ ይጠላሃል፣ እኔ የአላህ ነብይ ነኝ ስላልኩት ይወደኛል። አንተ ግን ከነብይነት አልፈ ጌታ ነው የአምላክ ልጅ ነው ስላልከው ይጠላሃል። ያለ ቦታው ሐቁን ገፈዋል። በኢየሱስ ስም ብሎኝ ሄደ። አላህ በብቸኝነት መገዛት የትም። ስለዚህ እንዲህ መንገድ ላይ ሲልህ አዎ በቃ ግልጹ ምን አዎ የአላህ ነብይ ነው፣ ይወደናል፣ ያከብረናል፣ ወላሂ ይወደናል። ሙእሚኖች በየትኛውም ቦታ ወንድማማቾች ናቸው። የቁርአን አዋጅ ነው። ኢነመል ሙእሚኑነ ኢኽዋ፣ ወንድማማቾች ናቸው። ይመጣል ዒሳ ኢየሱስ ይመጣል። አዎ ይመጣል። እዚች ምድር ላይ የአላህን ብቸኛ ተመላኪነት አረጋግጦ አጽድቆ ይሞታል፣ ሰው ነውና። ከዛስ ሙስሊሞች ይሰግዱበታል፣ ይቀበራል። ይሄ ነው መጨረሻው። ስለዚህ ትክክለኛ ህይወት ለመኖር የመጀመሪያው የአላህ ባሪያ መሆን፣ የእሱ ባሪያ ሆኖ መልካም ቦታ ላይ መገኘት። ዛሬ ሰው መልካም ስራ ይሰራል። ህንድ ላይ እያያችሁ ነው። ሰሞኑ ሀዘን ላይ ነበሩ። በምን? የሚያመልኳት ላም ሞተች። ወላሂ የሚያመልኳት ላም ሞተ፣ ሀዘን ላይ ተቀመጡ። ሰው ይሄን ያህል በል ሁም አደል አለ አላህ። ኧረ እንደውም ከእንስሳ የባሱ ናቸው አለ። ራሱ የሚቆጣጠረውን ልክ ሙሽሪኮቹ እንዴት أجعل الآلهة إلها واحدا አማልክቶቻችን አንድ አደረጋቸው። إن هذا لشيء عجاب፣ ይሄ በጣም የሚያስደንቅ ነገር ነው አሉ። እንደ እስራስ የቀረጿቸውን ጣዖታት ይሰጣሉ፣ ይነሳሉ፣ ይጠብቃሉ ብሎ እንደፈለጉ የሚቆጣጠሩትን አካል ሲያመልኩ ያልተገረሙት ነቢዩ ሰለላሁ ዐለይሂ ወሰለም አንድ አላህን የፈጠራችሁን ያስገኛችሁን ውለታ የዋለላችሁን ተገዙ ሲባሉ ግን አማልክታችንን አንድ አደረገዋል። አላህን በብቸኝነት መገዛትና ሁልጊዜ መልካም ዋል፣ ሁልጊዜ መልካም ስራ። ወላሂ መልካም የሰራ ሰው አይወድቅም፣ ስኬታማ ነው የምትሆነው። ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ሰናኢዑል ማዕሩፊ መልካም ስራ መስራት ተቂኡ መሳሪዕ ሱእ መጥፎን አወዳደቅ ይጠብቃል። መጥፎ አወዳደቅ እንዳትወድቅ። አብደላህ ኢብኑ አባስ ምን ይላሉ? ሳሂቡል ማዕሩፊ የመልካም ሰው ይሁን ባለቤት ላ የቂዑ አይወድቅም፣ ወይን ፈኢን ወቅዐ ወጀደ ሙተኪአን ቢወድቁ እንኳን መደገፊያ ያገኛል። ስለዚህ የመጀመሪያው ምንድን ነው? በመልካም ቦታ ላይ መገኘት፣ የአላህ ባሪያ መሆን፣ ስኬታማ ለመሆን። ዛሬ አጠር ነው ማድረገው። ሁለተኛውና ወይም ሶስተኛው ሁለቱን በአንድ ላይ ማቀርበው አመስጋኝ ባሪያ መሆን፣ ትዕግስተኛ መሆን። ሁልጊዜ በህይወታችን ህይወታችን balance እንዲሆን ስኬታማ እንዲሆን አመስጋኝ ባሪያ መሆን አለብን፣ ታጋሽ መሆን አለብን። ሀያታችን ደግሞ እቺ ናት። ወደድንም ጠላንም በዱንያ ስንኖር ኢማ ሀዘን ወኢማ ደስታ አይደል? ሀዘንና ደስታ። ሀዘን ላይ ሙሲባ ላይ ችግር ላይ ታጋሽ ያልሆነ ኒዕማ ሲመጣ አያመሰግንም። ኒዕማ ሲመጣ አላህን ያላመሰገነ በላ ሙሲባ ችግር ሲመጣበት ምን አይሆንም? አይታገስም። ስለዚህ የመጀመሪያው ምንድን ነው? ማን ነው? ከዚህ ቀጥሎ ያሉት አላህን በብቸኝነት አምኖ መልካም ስራ ከመስራት ቀጥሎ ህይወታችን ስኬታማ እንዲሆን ደስተኛ እንድንሆን ታጋሽ ባሪያ፣ አመስጋኝ ባሪያ መሆን አለብን። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም عن أبي يحيى ሱሀይብ ብኑ ሲናን ረዲየላሁ ዐንሁ ባስተላለፉት ሐዲስ قال قال رسول الله صلى الله عليه وسلم عجبا لأمر المؤمن የሙእሚን ነገር እጅጉን ይገርማል። ነቢዩ የተደነቁበት፣ ነቢዩ የተገረሙበት። إن أمره كله له خير የእሱ ነገር ደግሞ ሁሉም ነገሩ ኸይር ነው። وليس ذلك لأحد إلا للمؤمن ይሄ ደግሞ አማኝ ላልሆነ ባሪያ እንጂ ለማንም አይሰጥም። አማኝ ለሆነ ሰው ነው ይሄ ስጦታ። ምንድን ነው እሱ? إن أصابته سراء ደስታ ሲያገኘው መልካም ነገር ሲያገኝ شكر ያመሰግናል።
በጉልበቴ በጥበቤ እኔ በዲግሪ ይዤ እኮ ነው ዶክትሬት PhD ምናምን ስንት የለፋውበት አይልም። ወደ ማን ነው የሚያስጠጋው? ወደ አላህ ነው። አላህን ያመሰግናል። አላህን ብቻ ማንንም እንትነን አይኮፈስም። ልክ ዙልቀርነይን እኮ አላህ ስብሓነሁ ወተዓላ ያ ሁሉ ውለታ ውሎለት ያጁጅና ማእጁጅን የሚወጡበትን ግንብ እንደዛ ገንብቶ እንዳይወጡ ከሰራ በኋላ አልተመጻደቀም። قال هذا رحمة من ربي፣ ይሄ ግድብ እኮ የሰራሁት ያስተካከልኩት ከጌታ የሆነ ችሮታ ነው አለ እንጂ እኔ አላለም። እንደ ቃሩን እኔ በእውቀቴ በምኔ የተሰጠው ብሎ አልተኮፈሰም። እላይ ይላል ያ ሰውን ይበላሻል። ሐታ ዱንያ ላይ ካሉ ሰዎች አትግባባም። ሰው ልጅ ጠቢዓ አላያችሁ? ገንዘብ ይዞ ሚኩራራ ከሆነ፣ የሚመጻደቅ ከሆነ፣ ምን ከሆነ ሰው ይወደዋል እንዴ? ሰው ይጠለዋል። ሰው ጠላው ማለት ደግሞ ምንድን ነው? በሚኖርበት አካባቢ ከተጠላ ህይወቱ ስኬታማ አይሆንም። ሁሌ ሀዘን፣ በቃ በወጣ በገባ ቁጥር ጭንቀት ነው፣ መደናበር ነው። ግን አመስጋኝ ከሆነስ ማመስገን ምንድን ነው? የአላህን ስታካፍል፣ ስትሰጥ፣ ምን ስትል፣ ለአላህ ባሪያዎች መልካም ስትውል ሰዎች ዘንድ ትወደዳለህ። ሱብሓነላህ ተናፋቂ ትሆናለህ። አገር ወጥተህ ብትሄድ፣ የተለያየ ቦታ ብትሄድ የታለ ከሌ አልመጣም፣ ምን ነካው፣ ምን ሆነ፣ ሰው ሁሉ ይጨንቅልሃል። ለምን? መልካም አመስጋኝ ባሪያ ነህና። ስለዚህም ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? إن أصابته سراء ደስታ ሲያገኘው شكر ያመሰግናል፣ فكان خيرا له ይሄ ለሱ የተሻለ ነው ማመስገኑ። وإن أصابته ضراء መከራ፣ እንግልት፣ ችግር ይመጣል። ዱንያ ነዋ። ዱንያ እኮ ሙሉ ነገሯ የተስተካከለ አይደለም። የተስተካከለ ሀያት ያለው ጀነት ብቻ ነው። አላህ የጀነት ያርገን። ጭንቀት የሌለው፣ ጦርነት የሌለው፣ ሰላም ሰላማዊ ሀገር ወላሂ ጀነት ብቻ ነው። ዱንያስ ውጣ ውረድ አላት። ዛሬ ደስታ፣ ነገ ሀዘን፣ ዛሬ ሰላም፣ ነገ ጦርነት፣ ዛሬ ሀብት ታገኛለህ፣ ነገ ሀብት ታጣለህ። ጭንቀት ነው የዱንያዋ። ለቅሶ የበዛባት ናት። በላዋ የበዛባት ናት። እንደዛም ሆኖ ግን ስኬታማ ለመሆን አጣጠሙ ለመኖር እነዚህ ሁለት ነገሮች ያስፈልጋሉ። ምን? አመስጋኝ ባሪያ መሆን፣ ታጋሽ መሆን። ከታገሰስ صبر فكان خيرا له፣ ይሄ ለሱ የተሻለ ነው አሉ። ታዲያ ዱንያ ላይ ስንኖር ይሄ ደስታ አለ፣ እዚች ጋ ሀዘን አለ። ሀዘኑ ላይ ከታገስን ሌሎች ነገሮች ይስተካከላሉ። ሀዘን ላይ ከታገስን፣ ኒዕማ ሲመጣ ካመሰገንን ወላሂ ደስተኛ ነው። አላህ ደግሞ ይጨምራል። ደግሞ የአላህ ቃል ኪዳኑ የሚያጅብ ነው። لئن شكرتم لأزيدنكم፣ ካመሰገናችሁኝ ይጨምርላችኋለሁ። ዒልም ሰጠ ስታመሰግን ዒልም ይጨምርልሃል። ሀብት ሰጠ ስታመሰግን አላህ ይጨምርልሃል። አብዱልቃድር ጄላኒ ረሕመቱላህ ዐለይሂ፣ አብዱልቃድር ጄላኒ ማለት ዓሊም ናቸው። የአገሬ ሰው ቀን ገድቦላቸው ዛሬ የጀላኒ ቀን ነው እያለ እንደሚመለኩ አይደሉም። የሀገሬ ሰው እንደሰጣቸው ማለት ነው። ላ አብዱልቃድር ጄላኒ ተውሂድን የኖሩ የአላህ ባሪያ ናቸው። ኢራቃዊ ናቸው። አላህን በብቸኝነት የተገዙ ናቸው። ምን ተከሰተ መሰላችሁ? ሀብትም ነበራቸው። አስመጪ ላኪ እንደሚባለው አለ አይደል? ከህንድ ሀገር መርከብ አስጭነው ይመጣል። በተቀመጡበት አገልጋያቸው መጣና የተጫነው እኮ መርከብ ሰመጠ አላቸው። አብዱልቃድር ጄላኒ ረሕመቱላሂ ዐለይሂ ጎንበስ አሉና አስበው አልሐምዱሊላህ አሉ። ሄደ ይህ ሰው ጥቂት ሰዓታት ቆየና መጣና በመደሰት በመዋከብ የእርሱ አይደለም የሌላ ሰው ነው አላቸው። አልሐምዱሊላህ አሉ። ይህ ሰው ግራ ገባው። ቅድም ጠፋ አልሐምዱሊላህ፣ አሁን መጣ አልሐምዱሊላህ። ታዲያ ምን ልበል? ቅድም ጠፋ ስትለኝ ዱንያ ልቤ ላይ ናት ወይስ እጄ ላይ ሳስተነትን ነበር። አልሐምዱሊላህ ምን ላይ ናት? እጄ ላይ ናት። እኛ ዛሬ የተቸገርን ነው። ዱንያ የት ናት? ልባችን። ዲንስ እጃችን ላይ። ዲን የሆነ ነገር ተነካ አላህ አለው። አዎም አላህማ አለው። ይሄን ወቅ አላህ አለው። የዲኑ ጠባቂ ማን ነው? አላህ ነው። ግን አንተ ለዲኑ ትንሽ ማበርከት መስራትህ እንድትከበር ያደርግሃል። ለኢስላም ስትሰራ፣ በኢስላም ጥላ ውስጥ ሆነህ ለኢስላም ስታገለግል ትከበራለህ። አይ ካልክ ግን ውርደት ነው የሚያከናንብ አላህ እንጂ ዲኑ ምን ይላል? ይቀጥላል። إن الله ينصر هذا الدين برجل فاجر። ፋጂር በሆነ ሰው ከፈለገ አላህ ዲኑን ይረዳዋል። እኔ እናንተ ስለሰራን ስላልሰራን ይቀጥላል ዲኑ። يريد الله ምንድን ነው ሱረቱ يريدون ليطفئوا نور الله የአላህን ብርሃን ሊያጠፉ ይፈልጋሉ። بأفواههم በአፋቸው ኡፍ ብለው እንደ ኩራስ እንደ ሻማ ኡፍ ብለው ሊያጠፉ ይፈልጋሉ። والله متم نوره ولو كره الكافرون፣ ከሃዲያን ቢጠሉ እንኳን የዲኑ ብርሃን ይሞላል። ከጫፍ እስከ ጫፍ ኢስላም ይዳረሳል። የፈለገ ቢሆን እኔ ቁጭ ብል እኔ ነው የምዋረደው። እኛ ታዲያ ምን ተቸገርን? ዱንያ ልባችን ገባች። ዱንያው ነገር ከሰርን፣ ያዙን ልቀቁኝ፣ ጭንቀት፣ ለቅሶ። ዲን የሆነ ነገር ሲሆን አላህ አለው፣ አዎ አላህ አለው፣ ወቅ ይህን ወቅ። እሳቸው ግን ዲኔ ልቤ ላይ ነው ወይስ እጄ ላይ? ዱንያው አሉ። ዱንያው የት ነው? እጃቸው። እጅ ላይ የጠፋ ነገር ከጠፋ ጠፋ ነው። ሰላት የሆነ ነገር ሲያመልጠን ምንም አይመስለን፣ የሆነ ነገር ምንም አይመስል። ምን ሆነ? ዲናችን የት ነው የተቀመጠው? እጃችን ላይ ሆኖ ነው። የት እናስቀምጠው? ልባችን ላይ እናስቀምጠው። ዱንያ እጅ ላይ ትቀመጥ። ተመለሰ ስትልም لئن شكرتم لأزيدنكم፣ ካመሰገናችሁን ጨምርላችኋለሁ። አዎ ማመስገን ነዋ። ሌላ ምን አለ? አላህን ማመስገን ነው። ቀንም ማታም በሁሉም ሰዓት አላህን ማመስገን ነው። አልሐምዱሊላህ ከነቢዩ አንደበት አይጠፋም። አልሐምዱሊላህ አላ ኩሊ ሃል ይላሉ። መከራም መጣ ምንም መጣ ሁሌ ማንን ያመሰግናሉ? አላህን ያመሰግናሉ። የአላህ መልእክተኛ ረሱል ዓለይሂ ሰላቱ ወሰላም። ወላሂ ልናመሰግንም ግድ ይላል። እንደው እስቲ ራሳችንን ከሌላ አካባቢ እንየው። ባለንበት አካባቢ ላይ ሌላ አካባቢ የሚመጣው መከራ ስታይ እዚህ ሆነን አልሐምዱሊላህ ካላልን ምናለቅስ ከሆነ እንዴት ነው ህይወታችን ጣዕም ሊኖረው የሚችለው? ሁሌ እንደ ምሳሌ የምናገራት ቃል አለ። ለምን የዘመኑ ትልቅ ፈተና ስለሆነ ኩላሊት ህመም፣ በኩላሊት የሚታጠቡ ወንድሞች፣ ካንሰር በሽታው ዛሬ የልብ ድካም ተብሎ ህመሙ በጣም እየበዛ መጥቷል። ከባድ ወጪ እያስወጣ ያለ ነው። እንደው በአላህ ጠዋት ተነስተን ፊታችን ስንታጠብ ጠዋት ጠዋት ኩላሊቶቻቸውን የሚታጠቡ ስንት ወንድም እህቶች አሉ የሉም? ታዲያ አልሐምዱሊላህ ማለት የለብንም? ማመስገን የሆነ ነገር ስለጎደለ ዛሬ ንግድ የሆነች ነገር ላ አልሐምዱሊላህ አለው በሰላም በል። አልሐምዱሊላህ ኢባዳይን በአግባቡ እንድፈጽም ላደረገኝ ጌታ ሰላቴን በአግባቤ ሰግጃለሁ። አልሐምዱሊላህ አልሐምዱሊላህ ደጋግመው አልሐምዱሊላህ አላህን ማመስገን። ይህን ስናደርግ ህይወታችን ምን ይሆናል? የተሳካ ይሆናል። አላህን ማመስገን። ረሱል ዓለይሂ ሰላቱ ወሰላም በብዙ ሐዲስ ስለዚህ ጉዳይ ተናግረዋል። አንድ ቀን አላህ ግብዣ አድርጎላቸው እስራ ሚዕራጅ በወጡበት ላይ ሁለት ዋንጫ ነገር እንደ ኩባያ ነገር መጣላቸው። ሚን ኸምሪን ወለበን፣ ኸምርና ምን የያዘ? ወተት የያዘ። ፈነዘረ ኢለይሂማ፣ ነቢ ስ ሰለም ወደ ሁለቱም ተመለከቱና ፈአኸዘ ለበን፣ ወተቱን ያዝ አደረጉ። ፈቃለ ጅብሪል፣ ጅብሪል ዓለይሂ ሰላም ምን አለ? አልሐምዱሊላህ አለዚ ሀዳከ ሊልፊጥራ፣ ለፊጥራው ለትክክለኛው ነገር። ፊጥራ ምንድን ነው? ኢስላም ነው፣ እስቲቃማ ነው። ለምን ኢስላም ሁልጊዜም ንጹህ ነው፣ እንደ ወተት የጸዳ ነው፣ ቀለል ያለ ነው። ይህን ለላስያዘ ጌታ ምስጋና ይገባ። ለው አኸዝተ ልኸምረ፣ ኸምሩን ብትይዝ ኖሮ ገወት ኡመቱከ፣ ኡመቶች በጠመሙ ነበር። ኸምሩ ሁሌም መጨረሻው ምንድን ነው? ስቃይ ነው፣ ኪሳራ ነው፣ ነዳማ ነው፣ ትቦ ውስጥ ነው የሚከተው። ኡሙል ኸባኢስ አሉት ነቢዩ ስ ሰለም። ሱብሓነላህ። ይሄን እኮ ነው ዛሬ የዚህ አይነት ትውልድ እኮ ነው እንዲመጣ የማይፈለገው አይደል? ኸምር አልጠጣም፣ አስካሪ መጠጥ አልጠጣም፣ ክልክል ነው። ቁማር አልጫወትም፣ ሙስና አልበላም፣ ለአላህም ታማኝ ሆኔ ለአገሬን ታማኝ ሆኜ አገለግላለሁ የሚለው አይፈለግም ዛሬ። ሂጃብ ለብሳ አትማር ስትል እኮ እንደዚህ አይነት ሰው አልፈልግም ነው። ሰላት አይስገድ ስትል እንደዚህ አይነት ሰው አልፈልግም እያልክ ነው። ይሄ ምንድን ነው? የሀገር ነቀርሳ ነው፣ ካንሰር ነው። የዚህ አይነት ሰው ሀገርን የሚጎዳ ነው። ታማኝ ያስፈልጋሉ። ታማኝ ማን ማይፈልጋል? በአግባቡ መስተናገድ ማይፈልግ ማን አለ? በአላህ በሰዓቱ ገብቶ በሰዓቱ የሚወጣን አገልጋይ ሰራተኛን ማይፈልግ ማን አለ? ሁሉም ይፈልጋል። ግን ተግባር ላይ ሲታይ እንደዚህ አይነት ስብዕና ያላቸው እንዲመጡ አይፈለጉም። ሁልጊዜ አንድ አባባል አለ። አትሂድ በለው እንዲሄድ አድርገው አይደል? አትማር በለው እንዳይማር አድርገው፣ አትስራት በለው እንዳይሰራ አድርገው አይነት ነገር። በምን በዲን ይመጡበታል። መሰረታዊ ነገሩን እንዲተው በሂጃቡም በምኑም በሰላቱም በተለያዩ ነገሮች ይመጡበታል። በግልጽ አይባልም፣ ግን በዚህ በተዘዋዋሪ እንደዚህ ይደረጋል። ይሄ ውድቀት ነው፣ ልናስተካክል ይገባልና ሐምድ አላህን ማመስገን ነው። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ኩሉ አምሪን ዚ ባሊን ላ የብደው ፊህ ቢልሐምድሊላህ ፈሁወ አቅጠውን አሉ። ሁሉም ሸሪዓዊ ነገር ማለት በአልሐምዱሊላህ ያልተጀመረ ነገር ቆራጣ ነው ማለት በረካው ናቂሱል በረካ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በረካው የጎደለ ነው ምን ከሌለው? አልሐምዱሊላህ ከሌለው። ለዚህ ነው አንድች እንኳን ጉርሻ ጎርሳ ምን በለው? አልሐምዱሊላህ። ጠጣ ምን በል? አልሐምዱሊላህ። አላህን ማመስገን ሁሌ ስንነሳ ማለት ከእንቅልፋችን ምን እንላለን? አልሐምዱሊላህ አለዚ አሕያና ባዕደ ማ አማተና ወኢለይሂ النሹር። ከሞትም በኋላ ህያው ላደረገን ጌታ ምስጋና ይገባው። እንቅልፍ እኮ የሞት ወንድም ነው። አኹል መውት ነው። አነውም አኹል መውት ነው። ለዚህ ነው ማታም ስንተኛ ዚክራችን ለምንድን ነው? ከያስካት እዘንላት፣ አለዛም ከለቀካት ደግሞ ልክ ደጋግ ባሪያዎችን እንደምትጠብቀው ነፍሴን ጠብቃት በመልካም ነገር እንድትውል እንጂ እኮ እንደተኛ በዛው መሄድ ስንት ወንድሞች እህቶች አሉ እንደተኙ። አላህ ደግሞ ጠዋት ያነቃቸዋሉ። ስለዚህ ምን ያስፈልገዋል? ምስጋና ያስፈልገዋል። አልሐምዱሊላህ፣ ሁሌ አልሐምዱሊላህ ልንል ይገባል ነው። ሌላኛው ትዕግስት፣ እንታገስ። ወላሂ ትዕግስት ውጤት አለው። የታገሰ ሰው ሁሌ ስኬታማ ይሆናል፣ የተሻለን ነገር ያመጣለታል። አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም አቡ ሰለማ ቤት ሄዱ። አቡ ሰለማ በጣም ጀግና ሰሃባ ነው። ሞት መጣበት እና ሞት ሲመጣበት ቤተሰቦቹን መልካም ነገር እንዲጠይቁ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አዘዙ። ከዛ በአጠቃላይ ምን አሉ? ሄዱና አን ኡሚ ሰለማ ረዲየላሁ ዐንሃ ቃለት፣ ኡሙ ሰለማ የአቡ ሰለማ ባለቤት ናት፣ እንዲህ አለች። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንዲህ አሉ፣ ኢዛ ሀደርቱሙል መሪደ አውል መይት፣ የሞተው ሰው ጋር ወይም በሽተኛ ጋር የተገኛችሁ ጊዜ ፈቁሉ ኸይረን፣ ኸይርን ነገርን ተናገሩ። ኸይርን ነገር የሞተ ሰው ጋር ኸይርን ነገር ለምን? ፈኢነል መላኢከተ ዩአሚኑነ አላ ማ ተቁሉን፣ መላእክቶች በምትሉት ነገር አሚን ይላሉ። መጥፎን ነገር ከሆነ ያው ይመጣል፣ ጥሩን ነገርም እንዲመጣ። በተለይ በሽተኛ ጋር ስትሄድ ደግሞ terror አንልቀቅሽ፣ በሽተኛን ማበሰር ነው። አብሽር ለኸይር ነው። አላህ ወንጀልን ሊያብስልህ ንጹህ ሊያረግህ ነው። አብሽር ትድናለህ፣ አበስረው እንጂ በሽተኛ አጠገብ ሂደን እከሌ እኮ በዚህ በሽታ አይዳንም ሞቷል አትበል። Terror አይለቀቅም እሱ ጋር። لا بأس طهورا ኢንሻአላህ፣ አላህ ወንጀልን ሊያብስልህ ፈልጎ ነው። አበስረው፣ አብሽር በለው። Terror እንዲሆነን ጭንቀት ነገር እሱ ጋር ኸይር ነገር ተስፋ እንዲያደርግ አላህም መልካም ነገር እንዲከጅል አድርጎ። ከዛ ረሱል ዓለይሂ ሰላቱ ወሰላም ይህን ሲሉ ቃለት ኡሙ ሰለማ ፈለማ ማተ አቡ ሰለማ አለች። አቡ ሰለማ የሞቱ ጊዜ አተይቱ ነቢይ ሰለላሁ ዐለይሂ ወሰለም ፈቁልቱ ያ ረሱለላህ ኢነ አባ ሰለማ ቀድ ማት፣ አቡ ሰለማ እኮ ሞተ። ቃለ ቁሊ በይ አላት፣ አላሁመ እግፊር ሊ ወለሁ፣ አላህ ወይ ለእኔም ለእሱ ምህረት ለግሰን በይ፣ እሱንም ማረው እኔንም ማረኝ፣ እንደዚሁም ደግሞ የተሻለን ነገር ተካልኝ ብለሽ ዱዓ አድርጊ አላት። የሰብር ውጤት ይሄ ነውና ፈቁልቱ አልኩኝ አለች። እንደውም በሌላ ቦታ ላይ እንደው ከአቡ ሰለማ የተሻለ ማን ይተካል? የነቢዩ ትእዛዝ ነው፣ ግን ትእዛዛቸውን ላክብር ብዬ ዱዓ አደረግኩኝ አለች። አላህ ረሱልን ዓለይሂ ሰላቱ ወሰላም ከሱ የተሻለን ተካልኝ። ማንን ተካላት? ነቢዩን ዓለይሂ ሰላቱ ወሰላም። የሰብር ውጤት ነው። ኡሙ ሰለማ የምትባል ኡሙ ሱለይም አፍዋን ኡሙ ሱለይም የምትባል የአቡ ጠልሃ ባለቤት ነበረች። ልጇ ታመመባት። የሰብር ውጤት ስኬታማ እንዴት እንደሚያደርግ ኸይር ነገር እንዴት እንደሚያመጣ ምሳሌ ነው እያመጣ ያለው። ልጇ ታመመ። አቡ ጠልሃ ሲወጣ ታሞ ነበርና ጠዋት እስኪመለስ ልጇ ይሞታል። ከፍናው ምን ብላ ጥግ ላይ አስቀመጠች። ለአቡ ጠልሃ እኔ ሳልነግረው እንዳትናገረው አለች። አቡ ጠልሃ ማለት የአነስ ብኑ ማሊክ የእንጀራ አባቱ ነው። ኡሙ ሱለይም ግን የአነስ እናት ናት። ከዛ በኋላ እንዴት ነው ሲላት፣ አይ ከቅድሙ የተሻለ ነው፣ በቃ ተገላግሏል፣ አርፏል። ከዛ ሹፉ በአላህ ምን አይነት ጀግና ሴት ናት! እስቲ ልብስ ውበት ያለው ልብስ ለበሰች፣ እራት አቀረበችለት፣ እራት በሉ፣ አብረው ተኙ፣ ግንኙነት አደረጉ። ሀጃውን ከጨረሰ በኋላ ጥያቄ ጠየቀችው። ጎረቤቶች እቃው ሰው ነው ያን ያወሱን እቃ መልሱልን ቢሉን ልንከለክላቸው ይገባል እንዴ? እንዴት ነው የምንከለክለው? አመስግነን ነው እንጂ መመለስ ያለብን። በል እንግዲህ በልጅህም ሶብር አድርግ፣ ከአላህ ተሳሰብ። አላህ አውሶን ነበረ ወሰደው አለ። አቡ ጠልሃ በጣም ተቆጣ። የተቆጣው በተከሰተው በልጁ ሞት አይደለም። ልጅ የሞተው ግን እንዴት አንቺ ጋር እንደዚህ ይሆናለው ልጄ በሞተበት ይሄን ለነብዩ እናገራለሁ ብሎ ለረሱል ዓለይሂ ሰላቱ ወሰላም ሂዶ ነገራቸው። ሱብሃንአላህ። ልክ ይሄን ሲላቸው ዛሬ ሌሊት ግንኙነት አድርጋችኋል? አዎ።
የዛሬውን ሌሊት ግንኙነት አላህ ይባርክላችሁ ብለው ዱዓ አደረጉላቸው። የአላህ ውሳኔ ሆኖ በዛች ሌሊት የተቀደረላቸው ልጅ ነበር፣ አብደላህ ይባላል። ማለት ጊዜው ተደርሶ ተወለደ። አብደላህ ደግሞ አድጎ ዘጠኝ ሁፋዞችን ወንድ ልጆችን ወለደ። የምን ውጤት? የሶብር ውጤት። በህይወት ስኬታማ እንድትሆን ያደርጋል ሶብር። አዩብ ዓለይሂ ሰላም ለ18 ዓመት በበሽታ ሲሰቃዩ አላህ ስብሓነሁ ወተዓላ አላማረሩም፣ አላህን አላማረሩም። ሚስታቸው መጣ፣ እንደው አንተ አላህ ነቢይ ለምንድን ነው አላህ የማትለምነው? ህይወት የተቀየረ እንዲሆን በዚህ በሽታ እንዲያነሳልህ ሰላም እንዲያደርግህ ለምን አትለምነውም? ማለት እንደው አላህ ስንት ዓመት ነው ረሃ አድርጎ ያኖርም ብለው ጠየቁ። በሰላም 80 ዓመት፣ 80 ዓመት። አዎ፣ አረ ወላሂ አፍረዋለሁ ጌታዬን፣ 18 ዓመት አዎ ምን መከራ ደረሳል? 80 ዓመት ደስታ ኑሮናል። አየህ፣ ከዛ አዩብ ዓለይሂ ሰላም መቼ ዱዓ አደረጉ? ህዝቦቻቸው የሰራት ወንጀል ነው እንደዚህ የሚያሰቃየው ሲሉ وأيوب إذ نادى ربه أني مسني الضر وأنت أرحم الراحمين አሉ። ጌታዬ ወይ እኔ ችግር ነክቶኛል፣ አንተ የአዛኞች አዛኝ ነህና ምህረት ለግስ። አላህ ዱዓውን ተቀበልነው፣ እሱ ላይ ያለትን በሽታ ገለጽንለት፣ አነሳንለት፣ ቤተሰቡንም ንብረቱንም አምሳያውም መለስንለት አለ አላህ። የምን ውጤት? የሶብር ውጤት። ስለዚህ ባለን ቦታ ሁልጊዜ ሐታ ንግድ ስትነግድ ሶብረኛው፣ ዛሬ ነገር አልተሳካም ከስር ተስፋ መቁረጥ አይደለም። ሶብረኛ ሆነ ለሌላ ስኬት መንደርደር መዘጋጀት ነው። ይሄ አልተሳካም ወደ ሌላው ነገር እንዲህ እንዲህ ማለት እንጂ ተስፋ ቆርጠህ ሰነፍ መሆን አያስፈልግም። ንግድ ላይ ትምህርትህ ስኬታማ እንዲሆን ምን ያስፈልጋል? ሶብር ያስፈልጋል። ችግሮችን መጋፈጥ። አይ አልሐምዱሊላህ በፊት እንዴ እስክሪብቶ የሌላቸው ነበሩ፣ እንደዚህ ትንሽ መከራ የደረሰባቸው በስንት መከራ በቆዳ በእጃቸው ስንት ነገር እያደረጉ ግድግዳ ላይ እየጻፉ የተማሩ አላህ አመቻችቶን። ስለዚህ በትዕግስት ልቀጥል ብለህ ጠንካራ ተማሪ ንያ ነይተህ ጥሩ ዶክተር ጥሩ የአላህ ባሪያ እንደሆን ብለህ በሶብር ነይተህ ቀጥል ጉዞህን፣ ስኬታማ ትሆናለህ። ትዳር ስኬታማ እንዲሆን ምን ይፈልጋል? ሶብር ይፈልጋል። ሶብር የሌለው ትዳር ስኬታማ አይሆንም። ሶብር ከሌለ ዛሬ ተጋብቶ ነገ ፍርድ ቤት ነው የሚሆነው። ሶብር፣ እሷ እሳት ስትሆን አንተ ውሃ፣ እሱ እሳት ሲሆን አንቺ ውሃ ሁኚ። ሁለቱም እሳት ከሆነ ያው ይቀጣጠላል። ሶብር፣ ትዳር ሶብር ይፈልጋል። ስኬታማ እንዲሆን ሶብር ይፈልጋል። ልጆች በተስተካከለ ሁኔታ እንዲያድጉ ተርቢያ ይዘው እንዲያድጉ የእናትና የአባት የሁለቱ ባለትዳሮች መግባባት ወሳኝ ነው። ዛሬ ባለው ጥናት የጎዳና ልጅ ይባላል፣ ማለት መንገድ ላይ ያሉ ከቤት በምን ወጡ? በአብዛኛው በእናት በአባት ጭቅጭቅ የወጡ ናቸው። የአባት የእናት ጭቅጭቅ ሰልችቷቸው ላ በልጆች ፊት ጥንቃቄ አንድ ሁለት፣ በቃ ሶብር። እኛ ሌላውን አንቺ እህቴ የጎረቤት ህይወት አትመልከች። ጎረቤቴ እንዲህ ናት እንዲህ ይዞ አትበይ። ቤትሽ የቤትሽ ኑሮ ይበቃሻል። ባልሽ ላንቺ ጀግና ነው፣ ላንቺ ንጉስ ነው። አንተም ሚስትህ ንጉስ ናት። ከአላህ በኩል የተሰጠህ አማና ናት። ተንከባከባት። አብሽር፣ አላህ ሲያመጣው ደግሞ ሲያስተካክልኝ እንዲያደርግልሻለሁ። የሆነ ነገር ባገኘ ቁጥር ሀድያውን አድርግላት፣ አስደስታት። በቃላት ከሚናገራቸው ትንሽም ብትሆን ተግባር ሲደረግላቸው ሴቶች ያስደስታቸዋል። አላህ አቅሙን ከለገሰ ወላሂ አድርገው። አላህን ማመስገን ነው። ከዚሁ ከማመስገን ጋር ምንድን ነው? ሰደቃ ላይ ኸይር ነገር ላይ መገኘት። ወቅቱ የሀጅ ወቅት ነው አይደል? አዎ፣ አላህ ርዝቅን የከፈተ አላህን አመስግንበት። በምን? ሀጅ በመሄድ። ስንት አቅም ያላቸው ሰዎች ዱባይ ወይም ሌላ መዝናኛ ቦታ፣ አውሮፓ ሀገራት ያ ሁሉ ገንዘብ ወጥቶ ሰው ይሽከረከራል። ሀጅ ሲባል ፍሬን ይይዛል። በዛ ይላል ገንዘቡ በዛ ይላል። እኔ ስለ ገንዘቡ መብዛት ማነሱ እየተከራከርኩ አይደለም። ነገር ግን አላህ አቅሙን ከሰጠ በሰጠ ሰዓት አላህን አመስግንበት። በገንዘብ እኮ አላህን ታመሰግናል። የአላህን ቤት ሂድ። ሐጅ ካልሄድክ ሱብሓነላህ አቅም ኖሮት ይላሉ ዑመር ብን ኸጣብ፣ ሐጅን ያላደረገ ሰው ነሳራ ወይ የሁዲ ሆኖ ሙት ሌላ የለውም። አቅም ኖሮት ከዚህ በፊት ነግሬያችሁ እንደሆነ አላቅም። 24 ሺህ ብር ሐጅ ይደረጋል። 24 ሺህ ብር በወቅቱ ነው የምልህ። እና አንደኛው ሁለት ሁለት ሺህ ብር ያጠራቅማል በወር። በአመት ስንት ይመጣል? 24 ሺህ ብር አይደል? 12 ሲባዛ በ2 ሺህ ያው 24 ሺህ። ጓደኛው ምንድን ነው የምትሰራው አለው። አይ ለሐጅ እኮ እየሰበሰብኩ ነው። እንጂ አላህ የሁሉ ኒዕማ ለግሶ አንዴ አውጥተህ መሄድ የምትችል እንኳን አንተ አይደለም ሚስትህን፣ እናት አባትህን፣ ዘመዶችን መውሰድ የሚችል አቅም አላህ ለግሶ እስክታጠራቅም ምን ዋስትና አለ? ምን ጊዜ ማን ዋስትና አለው? የሚቀጥለው ዓመት ስትል ማን ዋስትና አለው? ሞት ይምጣ ይምጣ አላህ ነው የሚያውቀው። ከዛ ይህ ሰው ታሪኩን ሲጨርስልኝ ምን አለ? አላህ በፈለገው አይ ይሄ ብዙ ነው ብሎ ቀረ። ማጠራቀም ጀመረ። መኪናዎች በመገልበጥ፣ ወፍጮ ቤቶች ነበሩ በቃጠሎ፣ በምን በምን ንብረቱ ወደመ። ምን ይቆጨው ነበረ? ምን ነው ሐጅ ባደረግኩ ብሎ ይቆጨው ነበረ። ሐጅ ዑምራ፣ ወንድሞች ልብ በሉ፣ ወቅቱ ስለሆነም ብቻ ሳይሆን ሁልጊዜ ልባችን ላይ ይቀመጡ። ድህነትን እንዲፋቅለት የፈለገ አሉ ነቢ ስ ሰለም፣ ድህነት እንዲነሳለት ወንጀሉ እንዲራገፍለት የፈለገ ወይም ደግሞ እንደ ሐጅና እንደ ዑምራ ድህነትና ወንጀልን ሚፍቅ የለም አሉ ረሱል ስ ሰለም። ሐጅ ዑምራ ባደረግ ቁጥር አላህ ርዝቅንም ይጨምረዋል፣ ልብህን ያጠረዋል። የአላህን ደጋግ ባሮች ትመለከታለህ፣ ጉድለትን ታያለህ፣ ምህረት ትጠይቃለህ፣ አላህን ከኒዕማው ትጠይቃለህ። ሁሌ ሀሳባችን ያ ነው እንጂ ዱባይ ስባል ያ ሁሉ ገንዘብ አውጥተህ ለመዝናናት ቤተሰብ አንድ 15 ቀን ትምህርት ዝግ ነው እዛ እስቲ ልሂድ፣ ኧረ እኔ አታዝናና አላልኩም። ነገር ግን እስቲ ዑምራ ደግሞ ወፍቃቸዋል። ዑምራን የመሰለ የአላህን ቤት እንዲመለከቱ የአላህ ቤት ፍቅር የካዕባን ፍቅር ውስጣቸው እንዲገባ ደግሞ ቤተሰብን ጋብዛቸው። አላህን ማመስገን። የመጨረሻው ስለ ምስጋና አንድች ሐዲስ ተናግሬ ልዝጋው ፕሮግራሜ። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሐዲስ ላይ እንዲህ አሉ። አቢ ሙሳ አስተላለፉት ላይ የአላህ መልእክተኛ እንዲህ አሉ፣ ኢዛ ማተ ወለደ ልዓብድ፣ አንድ የአላህ ባሪያ ልጁ ሲሞትበት፣ ቃለ አላሁ ተዓላ፣ አላህ ይላል፣ ሊመላኢከቲሂ፣ ለመላእክቶች፣ ቀበድቱም ወለደ ዓብዲ፣ የባሪያዬን ልጅ ያዛችሁበት? ፈየቁሉን ነዓም፣ አዎን። ፈየቁል ቀበድቱም ሰመረተ ፉአዲህ፣ የልቡን ፍሬ የአይኑን ማረፊያ ወሰዳችሁበት? ፈየቁሉን ነዓም፣ አዎን። ፈየቁል ማዛ ቃለ ዓብዲ፣ የዚህ ጊዜ ባሪያዬ ምን አለ ብሎ አላህ ይጠይቃል። ቃለ ፈየቁሉን ሐመደከ ወስተርጀዕ፣ አንተን አመሰገነ፣ ወስተርጀዕ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን፣ እኛም የአላህ ነን፣ እንኳን የወሰደው ንብረቴ እንኳን የጠፋው ንብረቴ እኛም ወደ እሱ ተመላሽ ነን ነው ማለት ነውና ይህን አለ። አላህ ምን ይላል? ابنوا لعبدي بيتا في الجنة፣ ለባሪያዬ ጀነት ውስጥ ቤት ገንቡለት፣ وسموه፣ ቤቱንም ሰይሙለት፣ بيت الحمد፣ የምስጋናው ቤት ብላችሁ ደግሞ ሰይሙለት። ለማን? አመስጋኝ ለሆነ ባሪያ። አላህን ማመስገን። ሙሲባ ሲመጣ ማናስብ? ነብዩ እናስብ። ነብዩ በህይወት እያሉ ስድስት ልጆቻቸውን ቀብረዋሉ። ስድስት ልጆቻቸውን፣ ሰባት ልጅ አላቸው በአጠቃላይ። ከሳቸው በኋላ የሞተችው ፋጢማ ናት። እሱም 6 ወር ነው የቆየችው እሷ። በጣም የወዷትን ኸዲጃን ቀብረዋሉ ነብዩ ሰለላሁ ዐለይሂ ወሰለም። ብዙ መከራ ረሱል ላይ ተፈራርቀዋል። እንደሳቸው ታጋሽ አመስጋኝ ግን በምድር ላይ የለም። እሳቸውን እናስብ። ለዓለማት እዝነት የተላኩ ነቢይ የሁሉ መከራ ደርሶባቸው አይደል? እኔስ እንበል አልሐምዱሊላህ አላህ ይላሉ ዑለማዎች፣ ማነው ሰለፎቹ የሆነ መከራ ሲደርስባቸው አልሐምዱሊላህ የመጣው መከራ ከዚህ በላይስ ቢሆን ኖሮ አልሐምዱሊላህ አላህ ምን ስላደረገው በትንሹ ስላደረገው ብዙ መከራ ደርሶባቸው ያን እናድርግ። መጀመሪያ ያነሳሁትን ርዕስንም እንዳትረሱ። በሀገራዊ ምክክር ላይ ሁላችንም በንቁ ነገሮችን ልንከታተል ልንሳተፍ ይገባል። ምን ነገር እየተከሰተ ነው፣ እየተከናወነ ነው፣ ሁላችንም በተጠንቀቅ ልናውቅ ይገባል። የሂጃብ ጉዳይ የሁላችን ጉዳይ ነው። የትምህርት ጉዳይ የሁላችን ጉዳይ ነው። በአጠቃላይ ሸሪያ ያዘዘን ጉዳይ የሁላችንም ጉዳይ ነው። ልጄ እዛ ስለማይከለከል እዛ ያለው ሁሉም ይመለከታል። እንደ ኢስላም ዛሬ ጎንደር ላይ ያ ሁሉ መከራ ሲደርስ ሙስሊሙ ላይ ውስጤ ካልተሰማኝ ከነሱ እንዳልሆንኩኝ የአላህ መልእክተኛ ነግረውናል። መን ለም የህተመ ቢአምሪ ልሙስሊሚን ፈለይሰ ሚንሁም፣ የሙስሊሞች ጉዳይ አላሳሰበው ከነሱ አይደለም ተብሏል። በየትኛውም ዓለም ላይ ሙስሊም መከራው ሲደርስ ይሰማናል። አገራችን ብቻ እንኳን አገራችን ይቅርና ከአገር ውጭ ፊሊስጤም ላይ ሁሉ መከራ ሲደርስ ለምንድን ነው ልባችን የሚቆስለው? የተሳሰርነው በላኢላሃ ኢለላህ ገመድ ነው። ስለዚህ ሁላችንም ዱዓም እናድርግ። ዱዓ ብቻ ሳይሆን ሁላችንም በመነጋገር አንድነታችን በማጠናከር ነገሮች ላይ ትኩረት እንስጥ ለማለት ነው። ከተሳሳትኩም ከነፍሴና ከሸይጣን ነው። ጥሩ ከሆነም ከአላህ ነው። አላህ እዚህ ቤት እንደሰበሰበን ነገም ጀነተል ፊርደውስ እንደሰብስበን። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ። አላህ ስብሓነሁ ወተዓላ የሁላችን መጨረሻ አላህ ያሳምርልን። የእውነት አማኝ አላህ አድርገን።
አማኝ አድርጎ አማኝ አኑሮን፣ አማኝ አድርጎ ይግደለን፣ ሙስሊም አድርጎ ይግደለን። የአላህ መጨረሻቸው ካማረላቸው ባሮች መካከል አድርገን፣ አመስጋኝ ባሪያዎች አድርገን፣ በመከራ ላይ የሚታገሱ፣ በኒዕማ ላይ በጸጋ ላይ የሚያመሰግኑ ባሪያዎች አድርገን፣ መጨረሻችንን አሳምርልን። ያ ረብ፣ ዓለም ላይ ያሉት ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበል። የኢትዮጵያ ሙስሊም ለሀገሪቱ ብዙ መከራ ብዙ እንግልት የከፈለ ነውና ያ አላህ ትክክለኛ መብታችንን አንተ አረጋግጥልን። ትክክለኛ መብታችንን አንተ አረጋግጥልን። በአንተ መንገድ ላይ ተጉዘን በአንተ መንገድ ላይ የምንሄድ አንተ አድርገን። ዛሬ በጎንደር ላይ የሁሉ መከራ እየደረሰ ነው። የመስጊድ ኢማም እየሞቱ ነው። ያ አላህ ከሸሂድነት ደረጃ አላህ ያደርሳቸው። አላህ ይቀበላቸው። አላህ ይቀበላቸው። የዚህ ድርጊት ፈጻሚዎችን ደግሞ የእጃቸውን አላህ ይስጣቸው። የእጃቸውን አላህ ይስጣቸው። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصر من نصر الدين واخذل من خذل المسلمين، واخذل من خذل المسلمين، واخذل من خذل المسلمين. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم ألف بين قلوب المؤمنين ووحد صفوفهم واجمع كلمتهم على الحق يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. السلام عليكم ورحمة الله وبركاته.